ሰላም ውድ ተመልካቾቻችን እንዴት አላችሁ? በዛሬው የእኛ ቤተሰብ ዝግጅታችን በዲቦራ ፋውንዴሽን ቆይታውን ያደርጋል። እንግዲህ የተገኘንበት ምክንያት በየአመቱ መጋቢት 15 ላይ የ Down syndrome ወይም የአእምሮ እድገት ውስንነት ይከበራል። ይሄንን ምክንያት በማድረግ እንግዲህ እኛም በዚህ ግቢ ውስጥ ተገኝተናል። በልጆቹ ላይ ያለውን እድገት ምን ያህል ለውጥ አላቸው የሚለውን ከልጆቹ ጋርም ከሌሎቹም ቤተሰቦች ጋር ቆይታ የምናደርግ ነው የሚሆነው። እናንተም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ ስሜ ሶረት ያባላ እባላለሁ። የአባዱላ ሶስተኛ ልጁ ነኝ። የዲቦራ ታላቅ። እዚህ ግቢ ላይ administrate ነው የማደርገው፣ management ላይ ነው ያለሁት።
Wow፣ በጣም ደስ ይላል። እንግዲህ አሁን ወደ የትኛው class እየሄድን ነው?
ይሄ አሁን ወደ functional ብለን ወደ ምንጠራቸው ልጆች እየሄድን ነው። Basically እዚህ የምናስተምራቸው life skill፣ ጠዋት ተነስተው ተጣጥበው አልጋ አንጥፈው መውጣት ያለባቸውን ነገሮች እናስተምራቸዋለን። በዛ ባሻገር ደግሞ educational ነገርም እናስተምራቸዋለን። Basic maths፣ English፣ ኦሮሚፋ እሱን እሱንም ይማራሉ። ሳይንስ እንደዛ እንደዛ እያደረግን እናስተምራቸዋለን።
የእድሜ ክልላቸውስ?
እድሜ ከዚህ አሁን functional ላይ ከ11 እስከ 18 ያሉትን ነው የምንቀበለው። እነሱም በቃ functional የሆነ life skill ልክ እንዳልኩሽ ቅድም ተነስተው ጥርሳቸውን ቦርሸው ልብሳቸውን ራሳቸው ቀይረው አነጣጥፈው አልጋቸውን መውጣት እንዲችሉ ከቤት የሚያስችላቸውን ነገር።
እንዴት ናችሁ?
Hi
ደህና ናችሁ?
hi።
ጎበዞች ጎበዞች። አዲስ እንግዳ ሲያዩ እንግዲህ
ደስተኛ ናቸው።
አቀባበላቸው በጣም ደስ ይላል ፊታቸው ላይ።
አሁንም ስራ እየሰሩ ስለሆነ ነው እንጂ ጥሩ። እዚህ ጋር ያው መቆለፍ፣ ጫማ ማሰር፣ ሸሚዝ ምናምን መቆለፍ የሚማሩበት ቦታ ላይ ነው ያሉት። ለእጃቸው እጃቸው እንዲፍታታ ምናምን እንዲረዳቸው ማለት ነው።
እንዴት ነሽ? ደህና ነሽ? ምን እያረግሽ ነው? ቤት እየሰራሽ። በጣም ጎበዝ፣ በጣም ጎበዝ። ምን እያደረግክ ነው? እየደረደርክ ቀለም ቆይ የጨብኝ። በጣም ጎበዞች። ደህና ናችሁ አይደል? ደህና ናችሁ? የተለያዩ ቀለማቶች አሉ የሚያደርጓቸው።
አዎ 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 ብዙ እዚህ ጋርም አሁን ጫማ ለማሰር አሁን እንዲቀለው በራሱ የሚሸጥ ነው እና ለራሳቸው ጫማ ሲያስሩ እዚህ ላይ ከቻሉት ለራሳቸው ማሰር ይችላሉ ማለት ነው። አዎ አዎ
ስለዚህ እዚህ ጋር የተለያዩ ይሁን የልብስ መከመሪያቸው ነው። ልብስ እንትን ሲሉ እንዴት እንደሚቆለፍ፣ እዛ ጋር ደግሞ የጫማ፣
አዎ ይህም ቁልፍ፣ አዎ የጫማ ማሰሪያ፣ አዎ እንዲህ ነው። Okay፣
እዚህ ጋር ደግሞ ለየት ያለ ነገር እያየሁ ነው።
እዚህ ጋር ደግሞ አልጋ እያነጠፉ ነው።
አልጋ እያነጠፈ ነው።
Daily እነሱም ጠዋት ተነስተው ከቤታቸው ሲወጡ አልጋቸውን አንጥፈው ክፍላቸውን አጽድተው እንዲወጡ ነው። ጎበዝ።
በጣም ጎበዝ።
እዚህ ክፍል እስከ መጥረግ፣ እቃ እስከ ማጠብ፣ ያው እዚህ ጋር እንደ ቁም ሳጥን ነገር ሰርተንላቸዋል። ልብሳቸው ምናምን እስከ ማጣጠፍ ድረስ ነው የሚሄዱት።
ስለዚህ በየእድሜያቸው የሚያደርጓቸውን እንትኖች እዚህ ክፍል ውስጥ ይለምዳሉ ማለት ነው።
እዚህ ክፍል ውስጥ ይለምዳሉ። አዎ አዎ።
ምን እያረክ ነው? Game እየተጫወትክ እነዚህን እየለጠፍክ ነው። እነዚህን puzzle ኦቹን እንስሳዎቹን እያደረግክ ነው። ጎበዝ ጎበዝ። እሺ እሺ። ግን አሁን ፍላጎታቸውን እንዴት ነው የምታውቁት? አሁን ለየት ያለ እንትን ያላቸው።
በአሁን በዚህ ክፍል አሁን ፍላጎታቸውን ማወቅ እንችላለን። More መስራት የሚወዱት ነገር ላይ ነው። አሁን B2 ን usually ይሄ አሁን ለጸጉር እንደ መስራት አይነት ምሳሌ ነው። ይሄኛውን ነገር more ትወደዋለች እና በዚሁ የራሱ የግል አስተማሪዎቻቸው ራሱ ያዩዋቸዋል በየቀኑ ምን ምን መስራት እንደሚወዱና በዛው እንዲቀጥሉ ለማድረግ ይገፋፋቸዋል።
አሁን ልክ እንደ ፀጉር ሹሩባ ነገር እየሰራች እያየኋት ነው።
አዎ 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 አዎ።
እኔንም ትሰሪኛለሽ?
ትሰሪኛለሽ አይደል? ጎበዝ። አንቺ ትሰሪኛለሽ። ጎበዝ። ወዳችኋለሁ። እሺ እሺ። አንቺ ደግሞ እስኪ አሳይኝ እስኪ አሳይኝ።
አንቺ ደግሞ ይሄን አስገቢ።
ጎበዝ ጎበዝ ጎበዝ።
አዎ ጎበዝ።
ጎበዝ ጎበዝ ጎበዝ። እስኪ ሌላ ደግሞ አሳይኝ።
ገብቷል። በቃ።
አሁን አግኝተሽዋል።
አዎ።
ጎበዝ።
ሌላ ቀይሪ።
ቀይሪ ሌላ እዚህ ጋር አየሽው? የት አለ? የት አለ?
አዎ።
እንዲህ እንዲህ እንዲህ። ጎበዝ። እሱ ጋር ነው። ተመሳሳይ ነው አይደል? እዚህ ጋር ጎበዝ።
አዎ።
በጣም ጎበዝ ጎበዝ። በጣም ጎበዝ። አይ ይሄ ምንድን ነው እያየሁ ትኩረትንም ይፈልጋል።
በጣም አዎ፣ focus ማድረግ ይፈልጋል። እነሱም ደግሞ አንዳንድ ነገር ከሚወዱት ነገር ላይ ከሆነ በደንብ focus አድርገው መስራት ይችላሉ። እስከ perfection ድረስ መሄድ ይችላሉ። የሚወዱትን ነገር ብቻ ማግኘት ነው ዋናው ስራ።
እዚህ ጋርም ሌላ የእጅ
አዎ፣ የእጅ ስራዎች።
ደህና ናችሁ? እንዴት ናችሁ? የኔ ቆንጆች ምን እየሰራሽ ነው?
ፍሬ አዋሪያቸው።
ምን እየሰራሽ ነው? ፀጉር እየሰራሽ? እኔ እሰራለሁ። እሺ በኋላ ትሰሪኛለሽ አይደል? እንዴት ነው የሚያምረው! እንዲህ ጎበዝ ነሽ እንዴ? በደንብ ጎበዝ ነሽ። እወድሻለሁ። እሺ እሺ። አሁን እነዚህ በቃ እስከ 18 ያሉ ናቸው።
አዎ maximum።
ከዚህ በኋላ የእነሱ ምንድን ነው? 18 በኋላ አሁን ይሄን ያለውን ስልጠናውን ከጨረሱ በኋላ
በኋላ በቃ ከ18 ዓመታቸው ካለፈ በኋላ ለቅጥር ነው የምናዘጋጃቸው። አሁን እንዳልኩሽ ወደ ትምህርትም የሚሄዱ አሉ። Educationally ጎበዝ የሆኑ ልጆችን አሉ። እነሱን በትምህርት እናስሄዳቸዋለን። በዚህ በኩልም ደግሞ ሌላ ነገር ላይ ጎበዝ የሚሆኑ ልጆች አሉ። እንደዚህ እንዳየሽው puzzle ላይ፣ ፀጉር መስራት ላይ ምናምን በዛው training ኣቸውን አስቀጥለን ስራ ተቀጥረው ራሳቸውን መቻል እንዲችሉ ማድረግ ነው መጨረሻ ሀሳባችን።
አዎ፣ ማህበረሰቡ ጋር በአብዛኛው ያላቸው አመለካከት ለየት በተለይ ደግሞ አሁን ልክ እንደዚህ አይነት ልጆች ሲገጥም በየቤቱ መቼም እናት ነን እና እንደዚህ አይነት ሲገጥም የሆነ እንዴት ነው ወደ ውጭ የማናወጣ
አዎ። መስራት የማይችሉ፣ ምንም ነገር ማድረግ የማይችሉ ነው የሚመስለው ለውጭ ሰው። ግን እነዚህ አሁን ይህም ግቢ የተመሰረተው መስራት እንደሚችሉ፣ እንደ ማንኛችንም ሰው መንቀሳቀስ እንደሚችሉ ማሳየት ስላለብን ነው። እኛ ከኛ ሲጀመር እኛ ስናሳይ ነው ሌላም ተቀብሏቸው ለመቅጠርም ፍላጎት ምናምን እንዲኖራቸው እዚህ ስናሳያቸው ነው።
ስሜ ሺማይሻ እባላለሁ። በዲቦራ ፋውንዴሽን functional head ነኝ እና psychiatrist ነኝ።
በጣም ደስ ይላል። እንግዲህ የልጆቹን activity እያየው ነበረ ቀደም ሲል ወደ እናንተ ጋር ስቀላቀል የተለያዩ መቼም እስከ 17 ዓመት፣ ከ11 ዓመት እስከ 17 አዎ፣ የተለያዩ ልጆች አሉ።
እስከ 17 ዓመት ያሉ።
እንግዲህ ወደዚህ ወደ ዲቦራ ፋውንዴሽን እንዴት ጎራ እንዳልሽ እስኪ ብታጫውቺ የተወሰነ።
የጨረስኩት psychiatrist ነው። ዲቦራ ፋውንዴሽን Down syndrome ላይ ነው የሚሰራው። So psychiatry በጣም ያስፈልጋቸዋል እና እዚህ join ካረኳቸው በኋላ ልጆቹ በጣም ፍቅር ናቸው። የ training ኦች የምንሰጣቸው ነገሮች ካሉ ለውጥ ያሳያሉ ማለት ነው።
ከምትሰጫቸው በተጨማሪ ከልጆች ጋር መቼም ገና ጎራ ስትይ ያለው ነገር ብዙ ነገሮች አሉ። ቶሎ የመላመድ ወይ ደግሞ ቶሎ ያለመልመድም ነገር አለና ልጆቹን እንዴት አየሻቸው?
ልጆቹ አንቺም አሁን ከሄድሽ ያቅፉሻል፣ ይስሙሻል። የመልመድ ችግር የለባቸውም። በጣም ፍቅር ናቸው። እዚህ አሁን ከገቡ በኋላ በብዛት ቤታቸው ነበር የሚያስቀምጧቸው። እዚህ ከገቡ በኋላ ትዕዛዝ መቀበል ይችላሉ። በራሳቸው ማድረግ የሚችሉ፣ ንጽህናቸውን መጠበቅ ይሆን ልብስ መቀየር፣ ማስተካከል፣ እሱ አሁን ለእኛ ትልቅ ነገር ነው። እስክሪፕቶ መያዝ፣ መጻፍ መቻላቸው፣ ማንበብ መቻላቸው ለእኛ በጣም ትልቅ ነገር ነው። እነዚህ ልጆች ሁሉን ነገር ይችላሉ። ትንሽ ትዕግስት ብቻ ነው የሚፈልጉት። ትዕግስት ታግሰን ደጋግመን ካሳየናቸው የማይችሉት ነገር የለም። ሌሎች ሰዎች ይችላሉ የተባሉ ነገሮች እነሱ ይችላሉ።
እንደዚህ አይነት ከእግዚአብሔር የተሰጣችሁ ቤተሰቦች ልጆቻችሁን ሕክምና ቦታ መውሰድ ካለባችሁ ሕክምና ቦታ ውሰዷቸው። Training ቦታ መውሰድ ካለባችሁ ውሰዷቸው። ተስፋ አትቁረጡባቸው። ከዲቦራ ፋውንዴሽን ወደፊት ትልልቅ ጀግና ጀግና ልጆች ይወጣሉና የእናንተም ልጆች ከእነሱ ውስጥ እንዲሆኑ አምጡን እንላቸዋለን። በጣም አመሰግናለሁ።
ሰላም፣ እንኳን ደህና መጣችሁ።
እንዴት ነሽ? እንኳን ደህና ቆየሽን። እንግዲህ ወደ በየ class ኡ እያየን ነበረ። እንግዲህ አሁን ደግሞ ወደ አንቺ ነው የመጣ ነው። እስኪ እንተዋወቅ።
እሺ፣ ስሜ ዳግማዊት ዘውዱ ይባላል። በዚህ ዲቦራ ፋውንዴሽን የሙያ ስልጠና ወይም vocational education የሚባለውን ኃላፊ ነኝ። እነሱን ነው የምናስተምረው ማለት ነው።
አሁን እንግዲህ እዚህ ጋር ቅድም የማይቻለው ራሳቸውን እንዲችሉ የተለያየ activity ዎችን ያደርጋሉ። እዛ ሲጽፉ ምንም ሲሉም አይቻልም። ከዛ ደግሞ ወደዚህ ነው እነዚህ የእድሜ ክልላቸው ከስንት እስከ ስንት ነው? እንደገና ደግሞ የሚሰጧቸው training ኦች ምን ናቸው?
እዚህ አሁን ሁለት ክፍል አለን። ከ18 ዓመት እድሜ በላይ የሆኑ ልጆችን ነው እዚህ ተቀብለን የምናስተምረው። ቅድምም እንዳያችሁት እዛ ጋ ያለው አልጋ ማንጠፍ፣ የተለያዩ ሸሚዞችን፣ ሹራቦችን የማንጠፍ፣ የመለያየት፣ ልዩነታቸውን የማወቅ ስልጠና ሰጥተናቸዋል። እዚህ ደግሞ more ምንድነው focus የምናደርገው የሙያ ስልጠና ላይ ነው። አሁን vegetable gardening የምንለው ስልጠና አለ። ያ ምንድነው? የጓሮ አትክልቶችን፣ የተለያዩ አትክልትና ፍራፍሬዎችን እንዴት ተንከባክበው ተክለው ለገበያ ማቅረብ ይችላሉ የሚለውን ነገር ከመጀመሪያው ጀምሮ እየሰጠናቸው ነው ስልጠና። በተጨማሪ ደግሞ ከ customer service ወይንም እንግዳ አቀባበልን አሁን ሆቴል ላይ፣ የተለያዩ ቦታዎች ላይ እንደዛ front ላይ ቀርቦ ማስተናገድ የሚችሉበትን መንገድ ከነ አለባበሳቸው እንዴት manage ማድረግ አለባቸው፣ እንዴት approach ያደርጋሉ customer ሲመጣ የሚለውን ነገር በተግባርም በ theoretical ም እያሰማናቸው ነው ማለት ነው። አሁን የእጅ ጌጦችን፣ የአንገት ጌጦችን ነው እዚህ ጋር እየሰሩ ያሉት ማለት ነው። ይኸው እንደምታየው በተለያዩ coordination የተለያዩ color ኦች ጨሌዎችን እንሰጣቸዋለን።
የተለየ ጨሌ ነው ያለው።
እዚህ ላይ ይሰራሉ ማለት ነው። ከዛ ይሄንን ያው እጅም ላይ እንደገና ደግሞ ለአንገትም እየሰሩ ይማራሉ ማለት ነው።
በጣም ደስ ይላል። ያላችሁ ቤተሰባዊ ግንኙነት ቅርርቡ ምን ይመስላል?
አሁን ከ family ጋር እንዴት ነው? በደንብ ነው ልጆቻቸው በደስተኝነት ነው የሚልኳቸው ወደዚህም ሲልኳቸው እና አሁን ተማሪ ራሱ በአንድ ቀን ሲቀር communicate እናደርጋለን።
Functional A class ነው።
እንዴት ናችሁ?
ዲቦም እዚህ ያለች። ዲቦዬ ነይ ሰላም በያት።
እስኪ የጻፍሻቸውን አሳይ። ኧረ ጎበዝ! እስኪ እዛ ጋር አሳይ ለካሜራው የጻፍሽውን።
አሳይ።
ጎበዝ። እንዴት አወቃችሁ መጀመሪያ ላይ?
Okay፣ መጀመሪያ ያው እኛ ሳንሆን ልክ እንደተወለደች እዛ ሆስፒታል ውስጥ እያለ ለአባቴ ነው የነገሩት። አባቴን ጠርቷት ለብቻ እንደዚህ እንደዚህ አይነት ነገር ነው ብሎ ነገሩት። እሱም የዛኔ ምን እንደሆነ አያውቅም ነበር። ደንግጦ በቃ ለእናቷ ብቻ እንዳትነግሯት ወደሚል ነው የሄደው። እሷም እንዳትደነግጥ፣ እኛም ልጆች ነበርን የዛኔ። ከዛን እሱ ካወቀ በኋላ ማድረግ ያለበትን ነገር ከሌላም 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 ዶክተሮች ምናምን ጠያየቀና Down syndrome ምን ማለት እንደሆነ ሲያውቅ ወደ መፍትሄው ለመሄድ ተዘጋጀ። ለእኛም ማሳወቅን በዛ እኛም ኢንተርኔት ላይ ኦንላይን ምናምን ስናይ ምንም ምንም እንዳልሆነ ገባን። በቃ ፍቅር ብቻ ነው የሚፈልጉት፣ ማስተማር፣ እነሱን መቀበልና እንደሚችሉ ብቻ ማሳየት ለራሳቸው እንጂ እንደ ማንኛውም ሰው መኖር እንደምትችል አወቅን።
ዲቦራ አባዱላ ገመዳ እባላለሁ። እኔ ኢትዮጵያ አገሬ ፓይለት ሆኜ ማገልገል እፈልጋለሁ።
እሺ፣ እንዴት አየሻቸው ልጆቻችንን?
በጣም የተለያየ activity ነው ያላቸው። በጣም ደስ ይላሉ። በተለይ ደግሞ እኔ እንትን ያለኝ ሰው አክባሪ ናቸው። ያላቸው ፍቅር ደግሞ እንግዳም ሲመጣ ብድግ ይላሉ እና ይሄ ምንድነው ከአንዱ አንዱ ክፍል የተለያየ ለውጥ አይቼባቸዋለሁ።
ፍቅር። አዎ። አዎ፣ Advance እያደረገ እያደረገ ነው የሚሄደው።
ደስ የሚለው እንግዲህ አሁን እንግዲህ ያየነው የመጨረሻ ክፍልም አለ። ስለ ጎመን ስለምን ይሄ ጓሮ አትክልቶችንም ምኖችንም ይለያሉ ብዙ ነገሮች።
አዎ፣ እሱንም በቃ practically ታየዋለሽ።
አሁን እንግዲህ በጣም
ውሃም ሲያጠጡ ምን ሲሉም። አሁን ደግሞ ወደ KG እንሂድ፣ ወደ kindergarten ኣችን።
Okay። ሰላም፣ እንዴት ነህ?
እሺ፣ እንዴት ነው?
ሰላም ነው አለን።
ሰላም ነው?
እንዴት ነህ?
እንዴት ነው? አማን ነው?
እግዚአብሔር ይመስገን። ታችኛው ግቢ እንግዲህ በርካታ ነገሮችን አይቻለሁ። አሁን ደግሞ የ KG ጋር ነው የመጣሁት።
በጣም አሪፍ። እኔ ምሳሁን እባላለሁኝ፣ በዲቦራ አካዳሚ school director ነኝ። እዛኛው ግቢ በ vocational እና functional የምማሩበትን ጥሩ ነገር እንዳያችሁ ተስፋ አደርጋለሁኝ። አሁን ደግሞ የ KG ውን እናያለን ማለት ነው።
በጣም ጥሩ። እንግዲህ ከስንት ዓመት ጀምሮ ነው የምትቀበሏቸው ማለት ነው KG ው ላይ ያሉት?
እዚህኛው ግቢ KG ከ4 ዓመት ጀምሮ ነው። Actually ሁለት እንትን ናቸው የሚማሩት እዚህ ጋር፣ ማለት ከ4 እድሜ ጀምሮ እስከ 11 ባሉ ነው እዚህ የሚማሩት። Grade የምንላቸው አሉ። አንደኛ ክፍል፣ ሁለተኛ ክፍል የምንለው ማለት ነው። ሌላው በ KG ስር ያሉት KG 1፣ KG 2 እና KG 3 ናቸው። ለጊዜው ዘንድሮ መዝግበን እያስተማርን ያለናቸው ሁለት ናቸው። KG 1 እና KG 2 ናቸው። እነዛ ከ4 እድሜ እስከ 6 ባሉ እዚህ register ነው እየተማሩ ነው ማለት ነው።
አሁን እንግዲህ ከየትኛው ነው የምንጀምረው? አጠር ለማድረግ
ከ grade እንጀምር።
አሁን እየገባን ያለ ነው።
Grade እዚህ የሚማሩት
ከነ ጫማ ግን እንዴት ናችሁ? Hi hi፣ ቁጭ በሉ ቁጭ በሉ። እኔም አመሰግናለሁ። እኔም አመሰግናለሁ። እነዚህ አሁን ትንንሽ ናቸው። እየጻፉ ነው፣ ይጽፋሉ፣ ጎበዞች ናቸው። እንዴ B ን እየጻፍሽ ነው? ጎበዝ ጎበዝ ጎበዝ። አሁን እንዴት ነው ማለት activity ያቸው አሰጣጣቸው በ trace እየተደረገ ነው የሚሰጣቸው?
እውነት ነው። እንግዲህ የምንሰጣቸው ትምህርት ለእነኚህ ተማሪዎች individual based ነው፣ ማለት ግላዊ ነው። ሁሉም ተማሪዎች ተመሳሳይ የሆነ performance አይኖራቸውም እና መጀመሪያ ወደዚህ ሲገቡ ራሱ assessment ተደርጎላቸው ነው የነሱ ትምህርታዊ ነክ የ behavioral ወይ ደግሞ የነሱ ባህሪ፣ የነሱ social competency assessment ተደርጎላቸው ያሉበት ደረጃ ይታወቃል ማለት ነው። ስለዚህ ለእነሱ የምሰጠው ትምህርት ግላዊ ነው ማለት ነው። Individual based የምንለው ማለት ነው። የእነሱ assessment result ነው የምንወስነው። አሁን ሻል ሻል ያሉት trace ማድረግ የሚችሉት ይጽፋሉ በራሳቸው፣ ሌሎቹ ደግሞ በመስመር ተደርጎላቸው በመምህራናቸው በመታገዝ trace የሚያደርጉ አሉ ማለት ነው። እዚህ ላይ ብቻ አይደለም focus የምናደርገው፣ actually adaptive behavioral skill የምንላቸው አሉ። የምንሰጠው አገልግሎት ከ academic ውጪ ለማለት ነው። ከ academics ውጪ የ adaptive behavioral skills የምናደርገው እገዛዎች toward self independence፣ ማለት ራሳቸውን እንዲችሉ ነው የምናደርገው። እዚህ መተጣጠብ፣ ራሳቸውን መቻል፣ ራሳቸውን ማልበስ፣ ራሳቸውን ማብላት እንዲችሉ የተለያየ activity center ኦች አሉ። እዛም ማየት እንችላለን። ግን class ውስጥ አሁን የሚማሩት ግላዊ ሆኖ የ academics ኡ ላይ ነው ማለት ነው class ውስጥ የሚማሩት። አሁን ለምሳሌ የዛ ልጅንና ማየት ይቻላል፣ የዛኛውና ይችኛውን ማየት ይቻላል። አሁን የዚችኛዋ trace ነው የምታደርገው። መጀመሪያ እንደዚህ አይነት ተሰርቶላት ነው። ያኛው ልጅ ደግሞ በነጠብጣብ ነው ማለት ነው። የዚችኛው ልጅ የዛኛው ልጅ አይተሽው ከሆነ በራሱ ነው ደግሞ ነው የምጽፈው። C ይጻፍለታል፣ ደግሞ C ን ይጽፋል። የዚችኛዋ ግን C ን የምትመስል trace ይደረግላታል። Then trace ኡ ላይ እሷ ደግማ ትጽፋለች ማለት ነው። አሁን በ competence ይለያያሉ።
ይለያያሉ። የአያያዛቸውም ያው ገና እሷ ጀማሪ ናት።
አያያዛቸውም
እሱ ይችን ተላኮ ጨርሶ እንግዲህ ወደ ደግሞ መጻፍ ላይ ነው ማለት ነው።
ጨርሰዋታል። ለምሳሌ እሷ አሁን እችኛዋ ደግማ ነው የምትጽፈው። B ን ማየት እንችላለን እዚህ ጋር
ይችኛዋ ነጠብጣብ ናት። ደግማ ትጽፋለች።
ደግማ ነው የምትጽፈው። በዚህ በዚህ መልኩ ነው ማለት ነው የምናስተምራቸው።
በደንብ አይታ ነው አሁን እንግዲህ መምህሯ እንግዲህ ደጋግማ እንትን የምትለው፣ መቼም ሲደጋገምላቸው ነው በደንብ የሚያዝ እንትናቸው እና ሰዓት አሁን ራሱ እንትን ስትል በጣም እየደጋገመች ነው ስታስረዳቸው የነበረው።
እውነት ነው፣ እውነት ነው። በጣም የተማሩበትን ሂደት ነው እሷ ነው የምትደግመው። የአእምሮ እድገት ውስንነት ያለባቸው በተፈጥሮው ካልተደጋገመላቸው በአንዴ መያዝ ትንሽ ይቸገራሉ። ያው individual difference እንዳለ ወይ ደግሞ ልዩነት እንዳለ ሆኖ ድግግሞሽን ይሻሉ ወይ ደግሞ ይጠይቃሉ ማለት ነው። ሁሉንም የምናስተምራቸው activity ዎች learning activity በድግግሞሽ ነው መያዝ የሚችሉት ማለት ነው። አሁን እንዳየሽው ስታስቆጥር ደጋግማ
ደጋግማ ነው። አሁን እንግዲህ ወዴት ነው?
ወደ KG 1 ነው የምንሄደው።
የአንደኛውን class የ KG ውን እንየው። በጣም ጥሩ። እሺ፣ አሁን ደግሞ እየገባን ያለነው KG 1።
እንግዲህ KG 1፣ KG 1 ነው።
እሺ።
Hi ልጆች፣ እንዴት አደራችሁ?
ደህና አደራችሁ?
Hi።
እዚህ አሁን KG 1 የመጀመሪያቸው ነው እንግዲህ።
መጀመሪያቸው ነው እንግዲህ ይሄንን አመት ነው ወደዚህ የመጡት። እውነት ለመናገር እነኚህ ልጆች በጣም እድል አላቸው። አሁን ከ grade፣ ከ functional፣ ከ vocational ያየናቸው አብዛኛውን ጊዜያቸውን ወይ ደግሞ የታችኛው እድሜያቸውን በቤተሰብ ጋር ወይ ደግሞ በሌላ ትምህርት ቤት ያሳለፉ ናቸው። እዚህ ያሉት ግን early time ላይ የነሱ ችግር ተለይቶ እነሱን መንከባከብ በሚችል ተቋም ገብተው መማር የቻሉ ናቸው። በጣም ትልቅ እድል አላቸው። ምክንያቱም እንደ ማንኛውም ህፃናት በዚህ እድሜ kindergarten ወይ ደግሞ ቅድመ መደበኛ ትምህርት ኖሮ attend ማድረጋቸው ትልቅ opportunity ነው። የእነሱ ሁለመና እድገት የአእምሯዊ፣ የአካላዊ፣ የማህበራዊ፣ የ behavioral የምንለው ሁሉ ነገር እዚህ treat ስለሚደረጉ፣ በተማሩ ባለሙያዎች treat ስለሚደረጉ ሻል ያለ performance ካሳዩ ሌላ መደበኛ ትምህርት ቤት ገብተው መማር የሚችሉበት እድል አለ ማለት ነው። አሁን trace ማድረግ ጀምረዋል። መጀመሪያ ወደዚህ ሲመጡ እነኚህ ጥቃቅን የሆኑ ነገሮችን መያዝ አይችሉም ነበር።
ያ ቀለማቶች ምናምን
ፖፖን መጠቀም አይችሉም ነበር። አንዳንድ ልጆች አሁን ፖፖን ጥለው በራሳቸው መጸዳዳት የሚችሉ ናቸው።
ሽንት ቤት ራሳቸውን ችለው ማለት ሰርተዋል።
አዎ፣ በጣም አሁን ትልቅ እያጋጠመን ያለው እዛኛው ግቢ እንደዚህ early time ላይ እርዳታ ስላልተደረገላቸው አሁን ራሱ የሚያስቸግሩ ተማሪዎች አሉ፣ ራሳቸውን ያልቻሉ። እነኚህ ግን በታችኛው እድሜ አሁን ራሳቸውን መቻል ጀምረዋል ማለት ነው። ከዚህ በላይ ልቀው መሄድ ይችላሉ። እንደ ማንኛውም ቤት መደበኛ ትምህርት ቤት እንደሚማሩ ተማሪዎች ልቀው መሄድ ይችላሉ። By the way የሚገርመው ነገር specific talent አላቸው ወይ ደግሞ ግላዊ የሆነ በጣም አቅም ያላቸው ተማሪዎች አሉ እዚህ ውስጥ ማለት ነው።
ትዕግስት አበባው እባላለሁ።
እሺ ትዕግስቴ፣ እንግዲህ እዚህ የተለያዩ ከልጆች ጋር activity ዎችን እያየሁ ነበረ። ያላቸውን ለውጦች እስኪ ብትነግሪኝ።
ልጆቹ በጣም ለውጥ አላቸው። መጀመሪያ ሲመጡ እርሳስ መያዝ አይችሉም፣ color መቀባት አይችሉም። ትምህርትም ያው አንዳንድ ናቸው እንጂ አብዛኞቹ አይችሉም። አሁን ግን ከዚህ ከመጡ በኋላ በዲቦራ አካዳሚ በጣም ብዙ ነገሮችን ይችላሉ። ስዕል perfect ይችላሉ። አሁን ትምህርቶችንም እያንዳንዱ ነገር ያውቃሉ። አሁን በደንብ አድርገው።
አሁን እያንዳንዱ የምታስተምሯቸውን በየክፍላዊ ሳይ ነበር ወጥተው ያስተምራሉ። እያንዳንዱን ነገር ልክ እንደ መምህር ያስረዷቸውን እናንተ ያስረዳቸዋቸውን ይይዛሉ።
አዎ ይይዛሉ በደንብ፣ ደግመውም ይላሉ በደንብ።
ያንቺም እንደዛ ናቸው። አሁን እነዚህ አሁን ልጆችን ወደ ልጆች ስትንቀላቀል እንግዲህ Down syndrome ያለባቸው ልጆች ላይ ግር ማለት ነገር አለ። አንቺ ጋር ያለው ስሜት ምን ይመስላል? ስልጠናውን ወስደሻል ወይ?
ስልጠና ወስጃለሁ። አዎ፣ እና በጣም ደስተኛ ነኝ።
ከእነሱ ጋር ያለው እንግዲህ ከልጅ ጋር ያለ መሆን በጣም ደስ ይላል። አሁን እኔ ሱስ ነው የሆነብኝ እነሱ እንትን ስል ፍቅር ናቸው እና አንቺ ጋር ያለው ስሜት ምን ይመስላል?
እኔ በጣም ደስተኛ ነኝ።
ዲቦራ ፋውንዴሽን ልክ አባቴ ስለ ዲቦራ ሲሰማ ሐኪሞች ሲነግሯት ነው ወደ ሀሳብ የገባው። መጀመሪያ Down syndrome ምን ማለት እንደሆነ ነበር ማወቅ የነበረበት የመጀመሪያው ፍላጎቱ። የሚያውቃቸውን አካባቢው ያለውን ሰው እንዳለ ጠየቀ። ከተረዳ በኋላ ወደ ስራው ነው የገባው። ሀሳቡ የመጣው ዲቦራ ብዙ ቦታ ተምራለች፣ እዚሁ ኢትዮጵያ ውስጥ ሆኖ ብዙ ትምህርት ቤት አስገብተናታል እና ማግኘት ያለባትን እውቀት እና ማግኘት ያለባትን ቦታ፣ ማግኘት ያለባትን treatment ልታገኝ አልቻለችም። እና እሱ ነገር ደግሞ ሌላም በጣም ብዙ ልጆች አሉ እድሉም ራሱ ያሌላቸው፣ የግልም ሆነ የመንግስትም ሆነ እድሉን አግኝቶ ራሱ መግባት አልቻሉም ትምህርት ቤት። እና በሱ ተነሳስቶ ነው ለእነዚህ ልጆች ቦታ ያስፈልጋቸዋል፣ የሚቀበላቸው ሰው ያስፈልጋቸዋል፣ የሚያስተምራቸው ሰው ያስፈልጋቸዋል በሚል አላማ ነው የተነሳሳ።
እንግዲህ የዲቦራ ፋውንዴሽን ስራ ከጀመረ በኋላ ምን ምን ነገሮችን ሰርታችኋል? ነው
ዲቦራ ፋውንዴሽን ስራ ከጀመረ በኋላ የሰራናቸው ስራዎች ዋናው advocacy ላይ ነው። ሰው ስለ awareness መፍጠር ላይ ነው። ይሄ አሁን ቅድም እንደገለጸልሽ ምሳሁን ይሄ አራተኛ ዓመት ነው World Down Syndrome Day የምናከብረው። አሁን እሁድ የሚዘጋጅልን ፕሮግራም አንድ እሱ አለ። ሁለት የሕክምና ከአንገት በላይ ሕክምና እናስኬዳለን። ቦሌ ቅርንጫፋችን ላይ የአይን ሕክምና አለ፣ የጆሮ የጉሮሮ ሕክምና አለን። በዛ ልክ ደግሞ በየወሩ የ parent session አለ። ወላጆች ይመጡና ስለ Down syndrome ምን እንደሆነ training ይሰጣቸዋል፣ ምን ማድረግ እንዳለባቸው። ከዚህ ባሻገር ደግሞ ፊዚዮቴራፒም ይሰጣል ቦሌ ያለ ቅርንጫፋችን ላይ። ከዚህ ወደ ለገጣፎ ደግሞ ስንመጣ ደግሞ ግቢውን እንዳያችሁት ነው። ብዙ ተማሪዎች ተቀብለናል። ወደ 150 ተማሪዎች አሉን። እነሱ ላይ ብዙ ስራ ለመስራት እየሞከርን ነው።
እነኚህ ደግሞ KG 2 ናቸው። Hi
እንግዳ እንግዳ
ወዬ
እነዚህ አሁን KG 2 ዎች ናቸው።
KG 2 ዎች ናቸው። ያው physically ም እንደምናያቸው በአካላቸውም እንደምናያቸው ከነኛ ቅድም ካየናቸው KG 1 ትንሽ ሻል ያሉ ናቸው። በእድሜያቸውም ደግሞ 5 እና 6 የሚሆኑ ናቸው። በሌላም ቅድም ካየናቸው ሻል ያሉና እነሱ የሚሰሩት የትምህርት ነክ activity ዎች ትንሽ ላቅ ያለ ነው፣ ትንሽ ማለት ነው። Even ሌላ KG ገብተው የመጡም አሉ። ይሄ እድል ሲሰጣቸው ወደዚህ የመጡት አሉ። ሌላ ትምህርት ቤት ገብተው የመጡም አሉ።
ስለ ዲቦራ ፋውንዴሽን የተወሰነ ብትገልጽልን።
ዲቦራ ፋውንዴሽን በተከበሩ አቶ አባዱላ ገመዳ በ2011 የተመሰረተ ነው። የፋውንዴሽኑ መመስረት ምክንያት የሆነችው የልጃቸው አራተኛ ልጃቸው ወይ ደግሞ ሶስተኛ የሴት ልጃቸው ዲቦራ የምትባል ናት። ፋውንዴሽኑ ሶስት ነገሮችን ዓላማ አድርጎ ነው እየሰራ ያለው ማለት ነው። ሲመሰረትም እንደዛ ነው። አንድ Down syndrome ያለባቸውን ልጆች ትምህርት ላይ ለመስራት ነው አንዱን ዓላማ አድርጎ የተነሳው። ሌላ ሁለተኛው ዲቦራ ፋውንዴሽን የሚሰራበት የነኚህ ልጆች ወይ ደግሞ Down syndrome ላለባቸው ተማሪዎች የጤና ተደራሽነት እንዲኖር በጤና ዘርፍ ላይ ይሰራል ማለት ነው። ከዚህ አኳያ ብዙ ከኛ ጋር የሚሰሩ ተቋማትን ማፍራት ችሏል። ከኛ ጋር እንዲሰሩ በጠዋት እድሜ ላይ እነኚህ ልጆች ተለይተው ክትትል እንዲደረግላቸው ብዙ ነገሮችን ተሰርቷል። ብዙ ማህበረሰብ በእኛ context ወይ ደግሞ በእኛ ነባራዊ ሁኔታ ስለ Down syndrome ከዛም ባለፈ ስለ አካል ጉዳተኝነት በቂ የሆነ ግንዛቤ የላቸውም፣ ቤተሰብ ማለት ነው። በዚህ ምክንያት ልጆቻቸውን ቤት ውስጥ ማሸሸግ፣ ወደ ትምህርት ቤት አለመላክ፣ እንዲሁም እንደ ማፈሪያ መቁጠር፣ ከህብረተሰቡም ደግሞ የሚመጣ negative attitude ወይ ደግሞ ያልሆነ አስተሳሰብ ቤተሰብ ሲቸገርበት የነበረ ነው ማለት ነው። ይህንም ትልቁን የግንዛቤ ማስጨበጫን ስራ ፋውንዴሽኑ ከተቋቋመ ወዲህ ለአራተኛ ጊዜ ዘንድሮ እያከበርን ያለነው March with ዲቦራ የሚባለው ወይ ደግሞ መጋቢትን ከዲቦራ ጋር የዓለም አቀፍ Down syndrome ቀንን በማስመልከት እናከብራለን በየዓመቱ። ዘንድሮ ለአራተኛ ጊዜ ነው እየተከበረ ያለው። እሱም የሚከበረው መጋቢት 15 ነው፣ እንደ አውሮፓውያን አቆጣጠር March 24 ማለት ነው። እንደ ዓለም አቀፍ የ Down syndrome ቀን መጋቢት 21 ነው የሚከበረው። እኛ ግን ፕሮግራሙ ተደራሽ እንደሆነና ሁሉም መሳተፍ ያለባቸው አካላት እንዲሳተፉ በማለት ወደ እሁድ ወደዛ ቀይረን የሚመጣውን መጋቢት 15 እናከብራለን ማለት ነው። ትልቁ የፕሮግራሙ ዓላማ እነኚህ ልጆች መደበቅ የለባቸው፣ መውጣት አለባቸው። ቤተሰብ የመዝናኛ ቦታ እነኚህ ልጆች ይዘው መሄድ ማፈር የለባቸው፣ ማውጣት አለባቸው እና በአጠቃላይ የግንዛቤ ማስጨበጫ ነው። በፕሮግራሙ ላይ የምታዩ በልጆቹ የሚቀርቡ ትርኢቶች አሉ፣ ልጆቹ የሚያቀርቡት ማለት ነው። ያ ማለት ደግሞ ልጆቹ እንደ ማንኛውም ሰው በቂ የሆነ እድል ካገኙ መለወጥ እንደሚችሉ፣ መማር እንደሚችሉ፣ ራሳቸው መቀየር እንደሚችሉ ማሳያ የሚሆነን ፕሮግራም ልጆቹ የሚያቀርቡት አለ። የኛ የግንዛቤ ማስጨበጫውን ፕሮግራም ያድምቁ፣ ይሳተፉ እንላለን።
በእቅድ ደረጃ ብዙ ነገር ነው ያቀድነው። ያው ከጊዜ ጋር የሚሄድ አንድ ላይ ዋናው የህፃናት ክሊኒካችን ነው እንዳያችሁት። እሱን ጨርሰን በሙሉ አቅም ስራ ለመጀመር ነው። እነዚህ ልጆች ክህሎት አላቸው። አሁን ሁሉም ባይሆንም ወይ የልብ ችግር ይኖርባቸዋል ወይ የጆሮ፣ እና ትምህርት ቤቱ አንድ ላይ ነው ከሕክምናው ጋር መሄድ ያለበት ብለን ስላሰብን ሆስፒታሉን አንድ እሱ እቅድ ላይ ያለ ነው። Animal therapy ያስፈልጋቸዋል እነዚህ ልጆች እና በዛው ልክ ደግሞ capital ም earn የምናገኝበት መንገድ ይሆናል። ላም livestock አስገብተን፣ ላሞች፣ ዶሮች አስገብተን እዛው የኛው ራሳችን ተማሪዎች እነሱን treat እያደረጉ ከእነሱ የሚገኘውንም ነገር ደግሞ ለልጆቻችን nutrition የሆነ diet ስለሚያስፈልጋቸው ለእነሱ የሚጠቀማል። በዛ ባሻገር ደግሞ ለውጭ ሸጠን benefit ኡ ለኛው እንዲሆን ማለት ነው። ያው የዲቦራ መጽሐፍ ላይ እንደተገለጸው 8 ወሯ ላይ ወደ ታይላንድ ሄዳለች ሕክምና ማድረግ ስለነበረባት ለሁለት ቦታ surgery ተሰርታለች። ፊዚዮቴራፒም ነበረ። አሁን እንደምታያት ደስተኛ ሳቂታ ምናምን የሆነችው በልጅነቷ ያንን ነገር ቶሎ ቶሎ ከእግዚአብሔር ጋር ስለተሳካልን ነው። ያው ዲቦራ የቤታችን ቀልደኛም የቤታችን ደስታ ናት። ዲቦራ ከተወለደች በኋላ ነው የኛ ቤት ደስታን ያወቀው፣ መሳቅን፣ መጫወትን ሁላችንም አገናኘችን። እኛን አይተው ልጆቻቸውን የደበቁ ካሉ፣ እንደ በሽታ እንደምን የሚቆጥሯቸውም ካሉ እንዲቀር፣ እነዚህ ልጆች መብት አላቸው፣ የመኖር መብት አላቸው፣ ሰው ናቸው። እንደ ማንኛዎቻችንም መንቀሳቀስ፣ መኖር፣ መብላት፣ መሮጥ፣ መስራት የሚችሉ ልጆች ናቸው እና ይሄን እድል ልንሰጣቸው ይገባል። በዲቦራ የተጀመረ ለሁሉም ልጅ ይሁን ብዬ አምናለሁ።
ውድ ተመልካቾቻችን እንግዲህ በዲቦራ ፋውንዴሽን የነበረን ቆይታ የተከታተላችሁትን ይመስል ነበር። እንግዲህ በየአመቱ መጋቢት 15 እንግዲህ የሚከበረውን የ Down syndrome ን በማስመልከት በእኛ ቤተሰብ እንግዲህ ዲቦራ ፋውንዴሽን ጎራ ብሎ ቃኝቷል። እንግዲህ የልጆችን activity የተለያዩ ነገሮችን የሚያደርጉትን ተከታትላችኋል ማለት ነው። እናንተም በየቤታችሁ እንግዲህ የ Down syndrome ወይንም የልዩ ፍላጎት ወይንም ደግሞ የአእምሮ እድገት ውስንነት ያለባቸው ልጆች እንግዲህ ሊገጥሟችሁ ይችላሉ። ምን ላድርግ ብላችሁ የምትሉ ወላጆች ካላችሁ እንግዲህ ጎራ በማለት ያለውን ነገር መጠየቅ፣ ልጆችን ደግሞ አለመደበቅ፣ ያላቸውን ነገሮች እንግዲህ በራሳቸው እንዲችሉ ራሳቸውን መቻል የእጆቻቸውን የተለያዩ ነገሮችን activity ያቸውን እንዲያዳብሩ እናንተም በየፋውንዴሽኑ በየተቋማቶቹ ሄዳችሁ ወደ ሕክምናም እየሄዳችሁ መፍትሄዎችን መፈለግ አለባችሁ እንላለን። ልጆችን አትደብቋቸው፣ አውጧቸው። የራሳቸውን እየተሻሻሉ እየተሻሻሉ የሚመጡበት ነገር አለና እንግዲህ ከዚህ ከዲቦራ ፋውንዴሽን ብዙ ነገሮችን አይታችኋል ብለን ተስፋ እናደርጋለን። የዛሬው ዝግጅታችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ዝግጅት እስከምንገናኝ ሰላም፣ ቻው።